የአብይ መንግስት ኦነግ ሲገለን ሞተ ሞተች፣ ነፍስ ይማር አላህ ይርሐሙ። ተነግ ሲገለን ሞተ ሞተች፣ አይ አላህ ይርሐሙ ነፍስ ይማር። የክልሉም ልክ ብአዴንም ልክ እንደዛው ሲገለን ያን እስከ መቼ ድረስ ነው? በቃን፣ ከንፈር አትምጠጡልን በቃን ማለታችን መቼ ላይ ነው? እንደ በፊቱ ገሌ ሞተ ገሌ እንዲሆነ ምናምን እያልኩኝ ማልቀሴ የእውነት የእንባ ከረጢቴ ራሱ ያለቀብኝ መስሎኛልም። ልክም እንዳልሆነ ነው። ለቅሶ እስከ መቼ ድረስ የሚለው ነገር ውስጤ ቁጭት እንጂ ያን ያክል ሀዘኔታ ብቻ አይደለም ያለው። አላቅ ሁልጊዜ ለሆዳችሁ፣ ሁልጊዜ እናንተ ልጆች ጥሩ ትምህርት ቤት እንዲማሩ፣ ሁልጊዜ እናንተ ሚስቶች ጥሩ ስራ እንዲይዙ፣ ሁልጊዜ እናንተ ቤተሰቦች መንግስት ስራ ላይ ተቀጥረው እንዲኖሩ በቃ ጭምልቅልቅ ያለ የምታገቢኝ ከሆነ ላስቀጥርሽ፣ የምትሰጪኝ ከሆነ ይሄን ላድርግልሽ ምናምን ብላችሁ የምታስቡ እርኩሶች እርኩሶች ናችሁ። እውነት ለመናገር የሚያሳዝነኝም የሚያሳፍረኝም በአንዳንድ አይሁዳን፣ በአንዳንድ እርኩስ፣ በአንዳንድ ከሃዲ የአማራ ባለስልጣኖች ሁሎችም በእናንተ ስር መጠራታቸው ያሳዝነኛል። ምክንያቱም ጠንካሮች አሉ። ምክንያቱም ለገቡለት ቃል ለፈጸሙት ቃለ መሐላ የሚኖሩ፣ ህዝባቸውን ማገልገል የሚፈልጉ፣ ከሀቃቸው ውስጥ 05 ሳንቲም የማይፈልጉ ከደሞዛቸው ውጭ በጣም ብዙዎች አሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንደምን አላችሁ? ሰላም ናችሁልኝ? የውድ ኦካስቲው ቤተሰቦች ሁሉ ሰላም ከኔ ጋር ነው፣ አልሐምዱሊላህ። ከሁሉ አስቀድሜ ወዳችሁም ፈቅዳችሁም ስለምትከታተሉኝ like፣ share፣ comment፣ subscribe ስለምታደርጉኝ ከልብ አመሰግናለሁ። አሁንም ቤተሰብ ያልሆናችሁ ቤተሰብ አድርጉኝ። እንዲሁም like፣ share፣ comment ማድረጉንም አትዘንጉ፣ አትለዩኝ ማለት ነው። አብረን እንዝለቅ፣ አብረን እንሂድ፣ አብረን እንጓዝ። ወደፊት ያሉት መንገዶች እጅግ መልካምና ጥሩ ይሆናሉ ብዬ ተስፋ አደርጋለሁኝ። አበረታቱኝ። ማንኛውም ሀሳብ አስተያየትን ቢኖራችሁ እንደ አድርሱኝ ማለት ነው። በመቀጠል በቅድሚያ ወንድማችንን ፋኖ ጀግና ወንድማችንን አላህ ነፍሱን በሰላም ያሳርፈው ነው። ሌላ ምንም ማለት አይቻልም። ለቤተሰቦቹንም እንደሁ መጽናናቱን ይስጣቸው። ይሄን ነው ማለት የሚቻለው። እኔ ግን ከትዝብቴ እንትን ልበል። አሁን ላይ እንደ በፊቱ ገሌ ሞተ ገሌ እንዲሆነ ምናምን እያልኩኝ ማልቀሴ የእውነት የእንባ ከረጢቴ ራሱ ያለቀብኝ መስሎኛልም። ልክም እንዳልሆነ ነው። ለቅሶ እስከ መቼ ድረስ የሚለው ነገር ውስጤ ቁጭት እንጂ ያን ያክል ሀዘኔታ ብቻ አይደለም ያለው፣ ንዴት ነው ያለው፣ ቁጭት ነው ያለው። ገብቷችኋል አይደለ? ልክ እንደዛ ነው። ትናንትና አጣዬ ላይ ያ ነገር ሲሆን ያጣዬ ህዝብ በቻለው መልኩ ሰላማዊ ሰልፍ ወጥቷል። ያን ነገር አውግዟል። ከፋኖ ጎን ቆሟል በቻለው መልኩ። እሌላ አካባቢ ያላችሁት እሌላ አካባቢ ያለ ነው። ወሎ ሲነካ ሸዋ ያለው ካልጮኸ፣ ጎንደር ሲነካ ጎጃም ያለው ካልጮኸ፣ አጣዬ ልክ እንደ ትናንትናው በዚያ መልኩ የሆነ ነገር ሲደረግ የወሎውም የጎንደሩም የሸዋው መጮህ ካልቻለ፣ የወንድሜ ደም ደሜ ነው ካላለ፣ አትንኩን ማለት ካልቻለ፣ እያንዳንዱ በሩ ድረስ መጥቶ እያንኳኳ እያንዳንዱ በተናጠል እስከሚገለው ድረስ መጠበቁ እስከ መቼ ነው? ህዝብ እንደ ህዝብ ህዝባዊ አመፅ ማድረግ የሚችለው መቼ ነው? የእውነት እኔ በጣም ግራ እየገባኝ ነው ያለሁት። የአብይ መንግስት ኦነግ ሲገለን ሞተ ሞተች፣ ነፍስ ይማር አላህ ይርሐሙ። ተነግ ሲገለን ሞተ ሞተች፣ አይ አላህ ይርሐሙ ነፍስ ይማር። የክልሉም ልክ ብአዴንም ልክ እንደዛው ሲገለን ያን እስከ መቼ ድረስ ነው? በቃን፣ ከንፈር አትምጠጡልን በቃን ማለታችን መቼ ላይ ነው? እንዴ? ከዚያ ሁሉ እኮ ጨለማ ጊዜያቶች ነፃ ያወጣው እኮ ፋኖ እኮ ነው። ለህይወቱ ለነፍሱ ለአንዳች ነገር ሳይሳሳ፣ ለዚያውም ማንም አይዞ ከጎንህ ነን ሳይለው። ውለታውን ክፈሉ አይደለም ይቅርበት፣ እሱ ቅንጦት ሊሆን ይችላል። ግን በሰላም እንኳን ህዝቡን በሰላም እንኳን ክልሉን ማስከበር እንዲችል ለምንድን ነው የማይፈቀድለት? ፋኖ ቢሰለጥን ፋኖ ለዛ ክልል አስጊ ነው እንዴ? ለክልሉ መንግስት አስጊ ነው እንዴ? ለፌዴራሉ መንግስት አስጊ ነው እንዴ? አይደለም እኮ፣ ጥላ እኮ ነው እንዴ። ፋኖ ሴትን አይደፍርም እኮ። ፋኖ ህፃንን ሰብስቦ አይደፍርም፣ አይገልም፣ አይዘርፍም። ፋኖ ሲመጡበት ብቻ አትምጡብን ነው፣ ሲደርሱበት አትድረሱብን ነው።
ሌላ ምንም ነገር ያደረገው ነገር የለም። የተገፋ ብሶት የወለደው ኃይል ነው። ይህን ኃይል ደግሞ ለማዳከም፣ ይህን ኃይል ደግሞ ለማጥፋት ከፌዴራሉ መንግስት ጀምሮ ትጥቅ እንዲፈታ፣ ምን እንዲል፣ ምን እንዲል፣ ምን እንዲል፣ እንዴቱ ነው? እንዴቱ ነው? ቢያንስ እንኳ እኮ ማለት ነው፣ የእውነት ማለት ነው፣ እዛ ክልል ላይ ሰላሙ ተረጋግጦ ሙሉ ለሙሉ የአማራው መሬት ተመልሶ ሰላም ተረጋግጦ ሰላም ሰፍኗል ተብሎ ታውጆ ከዚያ በኋላ ትጥቃችሁን አስረክቡ ፋኖች ቢባሉ ይሄ በጣም ደስ የሚል ነገር ነው። አዎ ማስረከብ አለባችሁ፣ ወደ ስራችሁ ሂዱ ሊባል ይችላል። እዛ ክልል ላይ ሰላም ባልተረጋገጠበት፣ እዛ ክልል ላይ ሰላም መረጋገጥ ይቅርና በሰላም እንኳን ወጥቶ መግባት በማይቻልበት የፋኖ ልብስ ለብሰሃል፣ ፋኖን ረድተሃል፣ ለፋኖ ድምፅ ሆነሃል፣ እገሌ ፋኖ ቤተሰብሽ ነው፣ ቤተሰብህ ነው እየተባሉ ቀን ሌት በየቀኑ ቤተሰቦቻቸው እንኳን ሰላም ሳያገኙ አንዴ ሲታሰሩ ሲፈቱ ምን ሲሉ በሚውሉባት ክልል፣ ሰላም ባልሰፈነባት ክልል ትጥቅ ፍቱ፣ ትጥቅ አትፍቱ፣ አትሰልጥኑ፣ አታሰልጥኑ። እንዴ የእናንተን ነፍስ ማን ታደጋችሁ? በተለይ አመራሮቻችን፣ የክልሉ አመራሮች፣ ከፍተኛ አመራሮች ማን ታደጋችሁ የእናንተን ነፍስ? ከ military ለባሽ ከፖሊስ ጀምሮ እኮ እዛ ቀበሌ ላይ ተመድቦ ግዳጅ ላይ ካልሆኑ ካሉት ውጭ እዛ ቀበሌ ላይ ተመድቦ የሚጠብቅ ቀድሞ እኮ ነው ሩጠው ያመለጡት፣ አይደለም እንዴ? እውነትን የተጋፈጡ ከቀያችን የትም አንሄድም ብለው የሞቱ ግን ፋኖች ናቸው። ይሄ ቢመራችሁም ሀቅ ነው። ታዲያ ዛሬ ማን ባመጣው ሰላም ላይ ነው ማንን የምትገለው፣ ማንን የምታስፈታው፣ ማንን አትሰልጥን ሰልጥን ብለህ የምታዘው? ቢያንስ እኮ ግንባር ቀደም ሆነህ ያን ችግር ያን የውጣ ውረድ የጨለማ ቀናቶች ቀምሳችሁት እንኳን ፋኖ መፍታት አለበት፣ ፋኖ መሄድ አለበት፣ አለመሰልጠን ነው መሰልጠን ነው ምናምን ብትሉ እንኳን ያምራል። የእውነት ማለት ነው። በጣም ነው የሚያሳፍረው፣ በጣም ማለት ነው። አሁንም ግን አልረፈደም። ህዝቡ እንደ ህዝብ መነሳት አለበት። የትም አካባቢ ፋኖ ሲነካ የሁሉም አማራ እመም መሆን አለበት። ያ ካልሆነ እየተራ እንሞታለን። ያ ካልሆነ እየተራ እናልቃለን። ያን ማድረግ ካልቻልን እየተራ በራችን እየተቆረቆረ እያንዳንዳችን እየተገተትን እንሞታለን። ምንም ጥርጥር የለውም። ምንም ጥያቄ የለውም። ወሎ አካባቢ የሆነ ነገር ሲሆን ጎጃሙም፣ ጎንደሩም፣ ሸዋውም ጩሆ ካልተነሳ፣ ህዝቡ እንደ ህዝብ ቁጣን ካላሳየ፣ ገንፍሎ ካልወጣ፣ ጎንደር የሆነ አካባቢ ሲሆን ሁሎችም የዞን ከተሞች ያን ማድረግ ካልቻሉ ከዳር ሆኖ እናቴ ሞተ፣ የኔ እናት እንዲህ ሆነ፣ ቀረ ቀረች። እስከ መቼ ድረስ፣ እስከ መቼ ድረስ ነው ጥቁር የሚለበሰው? እስከ መቼ ድረስ ነው ከንፈር የሚመጠጠው? እስከ መቼስ ድረስ ነው ነፍሲ ይማር አላህ ይርሐም ሲባል የሚኖረው? እስከ መቼ? መቼም ካልደፈረሰ አይጠራም አይደል እንዴ? ደግሞ ከዚህ በላይ ሞት፣ ከዚህ በላይ እንግልት፣ ከዚህ በላይ ስቃይ፣ ከዚህ በላይ ምንም ምንም አይመጣም። የእውነት ማለት ነው። ለአማራ ህዝብ ምንም ነገር ምኑም ብርቅ ነው ብዬ አላስብም። የበሰበሰ ዝናብ አይፈራም አይደለም የሚባለው? ልክ እንደዛ። ስለዚህ እባካችሁ አሁንም አልረፈደምና እዛ አካባቢ ላይ ያላችሁ መናበብ ቻሉ፣ ተናበቡ። ፋኖንና ልዩ ኃይሉን ሊያላትሟችሁ ሲሉ ተጠንቀቁ። ልክ በፊት ስታደርጉት፣ በፊት ስትናበቡ፣ በፊት ወንድምና ወንድሞች ነን ብላችሁ እንዳሰባችሁት ልክ እንደዛ አድርጉ። የቀበሌ ሚኒሻ ሊሆን ይችላል፣ ምን ሊሆን ይችላል፣ ወረዳ ላይ ካሉት አመራሮች ውጭ ማለት ነው። እነሱ ለሆዳቸው ያደሩ ናቸው። ለሆዳቸውም ያላደሩ አሉ። በነገራችን ላይ አንዳንድ ወረዳዎች ላይ እኛ ሳናያችሁ እዚህ ቦታ አሰልጥኑ፣ በዚህ ሰዓት አሰልጥኑ ብለው የሚፈቅዱ በጣም ምርጥ ምርጥ የአማራ ልጆች አሉ። ባለስልጣኖች ናቸው፣ ግን ያን መጋፈጥ አይፈልጉም። ያውቁታል፣ ማን ከሞት እንዳዳናቸው ስለሚያውቁት፣ ማን ነፍሳቸው እንደታደጋቸው ስለሚያውቁት። አንዳንዶቻቸው ደግሞ እነሱ ላይ እንኳን መድረስ ሳይቻል የዛች ወረዳ የዛች ክልል ያ ቀበሌ ሰላም እንኳን መረጋገጥ ሳይችል አትሰለጥኑ፣ ራሳችሁን መከላከል አትችሉም፣ ስፖርት መስራት አትችሉም፣ ተሰባስባችሁ መቆም አትችሉም። ተው እንጂ። የእውነት በጣም ነው የሚያሳፍረው። በጣም። መቼ ሰው መሆን እንደሚቻል፣ መቼ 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 የአማራ ክልል ባለስልጣኖች፣ የአማራ ክልል አመራሮች መቼ ከሆዳችሁ አልፋችሁ በአእምሯችሁ ማሰብ እንደምትችሉ አላቅም። ሁልጊዜ ለሆዳችሁ፣ ሁልጊዜ እናንተ ልጆች ጥሩ ትምህርት ቤት እንዲማሩ፣ ሁልጊዜ እናንተ ሚስቶች ጥሩ ስራ እንዲይዙ፣ ሁልጊዜ እናንተ ቤተሰቦች መንግስት ስራ ላይ ተቀጥረው እንዲኖሩ፣ በቃ ጭምልቅልቅ ያለ የምታገቢኝ ከሆነ ላስቀጥርሽ፣ የምትሰጪኝ ከሆነ ይሄን ላድርግልሽ ምናምን ብላችሁ የምታስቡ እርኩሶች እርኩሶች ናችሁ። እውነት ለመናገር የሚያሳዝነኝም የሚያሳፍረኝም በአንዳንድ አይሁዳን፣ በአንዳንድ እርኩስ፣ በአንዳንድ ከሃዲ የአማራ ባለስልጣኖች ሁሎችም በእናንተ ስር መጠራታቸው ያሳዝነኛል። ምክንያቱም ጠንካሮች አሉ። ምክንያቱም ለገቡለት ቃል፣ ለፈጸሙት ቃለ መሐላ የሚኖሩ፣ ህዝባቸውን ማገልገል የሚፈልጉ፣ ከሀቃቸው ውስጥ 05 ሳንቲም የማይፈልጉ ከደሞዛቸው ውጭ በጣም ብዙዎች አሉ። ግን ምን ዋጋ አለው? ዋና ላይ ያላችሁት ሆዳሞቹ ናችሁ። ዋና ላይ ያላችሁት ከልጆቻችሁ ጋር የምትማግጡ ርካሾች ናችሁ። ያሳፍራል። ብቻ አላቅም፣ የእውነት አላቅም። እኔ አሁንም አልረፈደም። ህዝብ እንደ ህዝብ መነሳት ይቻል። ህዝብ እንደ ህዝብ ተነስቶ የሁሉም አካባቢ የከተሞቹ፣ የክልሎቹ፣ የዛ ወረዳ፣ የዛ ክልል ችግር የኔ ችግር ነው ብሎ ያስብ። ሸዋ የሆነ ነገር ሲሆን ጎንደር፣ ጎጃም፣ ወሎ ዝም ብለህ ካየህ አንተ ቀዬ ሲደርስ ማን ይደርስልሃል? እንዴ ይሄ እኮ ነው ያስበላን። እስኪ ይህን አስቡ እንጂ እንደ አማራ አስቡ ሁላችሁም። እንደ ሸዋ፣ እንደ ጎንደር፣ እንደ ጎጃም፣ እንደ ወሎ ምናምን ሳይሆን እንደ አንድ አማራ አስቡ። እንደ አንድ አማራ መደራጀቱንም እንደ አንድ አማራ መሰማቱንም አንድነት ኃይል አለው። በቃ power አለ። እየብቻችሁ ከምትጮሁት ይልቅ ተያይዞ መጮህን የመሰለ ነገር የለም። ከአንድ ሁለት ይሻላል። እባካችሁ ይሄን አድርጉ ነው የምለው እኔ። እገሌ ሞተ እናልቅስ፣ እገሌ ሞተ እንዲህ እንበል፣ ያዘ መግለጫ ገለመኔ ምናምን እኔ ሰለቸኝ፣ የእውነት ሰለቸኝ። እኔ እንደ አንድ እንደ አማራ እንደ አንድ ሰውም እንደ አንድ ሴትም ሰለቸኝ በጣም። እዚህ ቦታ ፋኖ ሞተ፣ እዚህ ቦታ ፋኖች ታሰሩ፣ እዚህ ቦታ ፋኖች ተከለከሉ። በጣም በጣም ያደክማል። መስማት ራሱ ያደክማል። እስከ መቼ ድረስ ነው ከንፈር የሚመጠጠው? እስከ መቼ ድረስ ነው እዚህ ቦታ ሞቱ፣ እዚህ ቦታ ታሰሩ እየተባልን ወንድሞቻችን እየተሰቃዩ እየሰማን ዝም ብለን ቁጭ የምንለው? ይሄስ ጉድ የሚያልቀው መቼ ነው? መቼም መልስ የሌለው ጥያቄ ነው አይደል? ጥያቄ አላቅም። ብቻ ግን እባካችሁ አሁንም ላይ የተዘናጋችሁ mass media ም ላይ ያላችሁ እህት ወንድሞች እስኪ ከ game ኡ ውጡ፣ ከቀልዱ ውጡ። መስራት ያለባችሁን ነገር ስሩ። ሁለት ስራ ጎን በጎን መስራት ይቻላል። አንድ serious የሆነው ሁለተኛ ደግሞ የ mass media ወይንም ደግሞ የሳይበሩን መደረግ ያለባቸውን ይሄ እውነት ነው፣ ይሄ ሀሰት ነው፣ በቀልድም በቁም ነገርም ለሰዎች ማድረስ ያለብንን ነገር እናድርስ። በዋነኝነት ግን ደግሞ ብዙዎች ብዙ የሚሰሩ ስራ አሉ። ኑ ውጭ ላይ የምትጨፍሩት፣ ውጭ ላይ መልስ የምትሰጡት፣ ውጭ ላይ የምታደርጉት ብቻ በቂ አይደለም። ምድር የወረደ ስራ ያስፈልጋል። ተጀምሯል፣ ግን በቂ አይደለም። እየተሰራ ነው፣ ግን በቂ አይደለም። ብዙ ዋጋ እየከፈሉ እየሰሩ ያሉ አሉ፣ ግን በቂ አይደለም። ስለዚህ አሁንም እባካችሁ ህዝብ እንደ ህዝብ ባንድ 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 ነገር እናስብ። አንድ ቋት ውስጥ እስኪ እንግባ። Mass media ላይ የምንውለው ሊሆን ይችላል፣ መናበብ እንቻልበት። አገር ቤት ያሉትንም ልክ እንደዛው ተጽዕኖ መፍጠር የሚቻለው በአንድ ስንመጣ እንጂ እየብቻ ሆነን አይደለም። ወሎ እንደ ወሎ አስበህ የምታመጣው ለውጥ የለም። ጎንደርም እንደ ጎንደር አስበህ የምታመጣው ለውጥ የለም። ጎጃም እንደ ጎጃም አስበህ የምታመጣው ለውጥ የለም። ሸዋም እንደ ሸዋ አስበህ የምታመጣው ለውጥ የለም። እንደ አማራ ስታስብ ግን፣ እንደ አማራ ስትደራጅ ግን ታስፈራለህ። ግርማ ሞገስህ ራሱ ያስፈራል። ስምህ ያስፈራቸዋል። ብዙ ለውጦቹንም ማምጣት ይቻላል። አንድ ቦታ ሲነካ ወንድሜን አትንኩት ብሎ ሁሉም ህዝብ እንደ ህዝብ የህዝብ አለበት። የህዝብ ቁጣውን ማስተጋባት አለበት። ለእኔ የሚታየኝም የሚሰማኝም ይሄ ነው የእውነት። እኔ ሌላ ምንም አይታየኝም። ስለዚህ አሁንም እባካችሁ እሱን ነው ማለት የምችለው።